ለ2 ቀናት ክልሉ ላይ ጉብኝት ስናደርግ ነበር። በጣም የተለያዩ site ኦችን ያየን፣ የማዕድን site ኦችን አይተናል። ከዚያ በኋላ ደግሞ የሌማት ትሩፋት እንዲሁም ደግሞ የችግኝ ጣቢያዎችን፣ ለሚቀጥለው አረንጓዴ አሻራ የሚተከሉ ችግኞችን አይተናል። በጣም በርካታ ነገር ነው ያየን። ዛሬ ደግሞ አጠቃላይ ክልሉ ውስጥ ካሉ የማዕድን ሀብቶች ውስጥ በጣም ወሳኝ የሆነው የግራናይት ፋብሪካ አይተናል። አሁን ደግሞ እንደምታዩት በጣም የሚያምር፣ ነገ ከነገ ወዲያ ሀገራችንን ወደ ትልቅ ነገር የሚያሸጋግርና የቀርከሃ ምርት እንዴት እንደዚህ የሚመስል የሚያምር ጣውላ እንደሚሆን አይተናል። ከትልቅ ጣውላ፣ በር ከሚሆን ጣውላ ጀምሮ እስከ ስቲኪኒ ድረስ የሚያመርቱበትን አይተናል። እንግዲህ ክልሉ በጣም በርካታ ሀብት ያለው ክልል ነው። በማዕድን ሀብት የሌለ ማዕድን የለም ብለን መናገር እንችላለን። ወርቅ አለ፣ እንዲሁም ደግሞ coal አለ፣ ከሰል፣ የድንጋይ ከሰል የምንለው፣ ግራናይት አለ። ቀርከሃ ደግሞ በጣም የሚገርም ዛሬ ያየነው ከማዕድን ሀብትም በላይ እንግዲህ ቤታችንን ብዙ ሰው ቤትም ሌላም ነገር ሲሰራ MDF ከውጭ import እያደረገ ነው የሚሰራው። አሁን ግን MDF ሊተካ የሚችል የቀርከሃ ምርት ነው ዛሬ እዚህ ያየን። እንግዲህ ከተጀመረ በጣም ረጅም ጊዜ ቢሆንም ስራ ሳይሰጥ ሳያመርት የቆየ እንደሆነ፣ የተለያዩ ችግሮች ያሉበት እንደሆነ አይተናል። አሁን ግን 3 ወር ነው ከተከፈተ ያሉን። ግን የተጀመረው ስራ በጣም የሚገርም ነው። ለበርካታ ወጣቶች የስራ እድልም ሊፈጥር የሚችል ነው። ከዚያም በላይ ደግሞ import substitution ን የሚተካ ምርት ነው። ከዚያም አልፎ ደግሞ ኤክስፖርት ማድረግም የሚቻል ነው። እንግዲህ የቀርከሃ የማይሆነው ነገር የለም ይባላል። ከጣውላ ምርቶች ከመተካት ጀምሮ እስከ ምግብነት የሚውል ነው እና በጣም ነው የተጠበቡበት። እንደምታዩት እነዚህ ሁሉ የቀርከሃ ምርቶች ናቸው። እነዚያ ጌጣጌጦችም በተመሳሳይ የማይሰራው ነገር የለምና መጠጫ ዋንጫዎች ሁሉ አሉ እና ትልቅ ሀብት ያለው ክልል ነው። ሁለተኛ ደግሞ ይህን ሀብት ለመጠቀም ደግሞ ትልቅ እንቅስቃሴ የጀመረ ክልል መሆኑን አይተናል። በአጠቃላይ በጉብኝታችን በጣም ደስተኛ ነኝ። ብዙ ሀብት ያለው ክልል ነው። በአጭር ጊዜ ውስጥ ይህን ሀብቱን ተጠቅሞ ደግሞ መበልጸግ የሚችል ክልል ነው። ለሀገር ብልጽግናም የራሱን ድርሻ የሚወጣ ክልል ነው። እኛ የሚወሰድናቸው የቤት ስራዎች አሉ። እንደ ፌዴራል መንግስት በተለይ የማዕድን ሀብትን እንዴት መጠቀም አለብን፣ ማዕድን ላይ የገቡ ትላልቅ ፋብሪካዎች ደግሞ ፈጥነው ወደ ማምረት እንዲገቡ ማድረግ ያለብንን ክትትልና ድጋፍ ልክ ከዚህ በፊት ግብርናው ላይ እንደሰራ ነው፣ እንደ ስንዴ ልማቱ፣ እንደ ሌማት ትሩፋትና እንደ ሌላው በጣም ትኩረት ሰጠን የማዕድን ሀብታችንን ለማልማትና ለመጠቀም ትልቅ የቤት ስራ ወስደናል። የክልሉ መንግስትም በተመሳሳይ የቤት ስራ ወስዷል። በጋራም ተወያይተናል። እስካሁን የነበረንን ጉብኝት ጎብኝተናል። ባለሀብቶችንም አግኝተናል። እንዲህ አይነት ፋብሪካዎችንም አይተናል እና ወደፊት ክልሉ ትልቅ ጸጋ ያለውና ትልቅ በርብርብ በጋራ ኢትዮጵያን ማልማት እና ማበልጸግ የሚቻልበትን ራዕይ ለማሳካት እንችላለን የሚል ተስፋ ነው ያለኝ።